ካለመኖር ወደ መኖር አምጥቶ የፈጠረ፣ ኋላም በህልፈት የሚሰውር፣ የመላእክት ርቀታቸው የቅዱሳን የእውቀት ፍጻሜያቸው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን አባቶች፣ ካህናት፣ እንዲሁም ላይካነ ምስጢር ወንድሞች ዲያቆናት፣ እንዲሁም መዘምራን፣ እንዲሁም እግዚአብሔር አምላካችን መንግሥተ ሰማያት ርስታችን፣ ድንግል ማርያም እናታችን፣ ጻድቃን ሰማዕታት አማላጆቻችን፣ ቅዱሳን መላእክት ጠባቂዎቻችን ናቸው ብላችሁ አምናችሁ በዚህ በቅዱሱ ስፍራ ያላችሁ ምዕመናንና ምዕመናት ሕፃናትም ጭምር ሁላችሁ በየማዕረጋችሁ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ስለዚህ ሰዓት አደረሳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር የማይበላሽ የክርስትናችን ዘይት፣ የማይጠፋ የሃይማኖታችን ፋና፣ የማይቆሽሽ የጥምቀታችን ልብስ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስሙ ከምድር እስከ ጽርሐ አርያም ከታች እስከ በርባኖስ እስከ ጥልቁ ድረስ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ትምህርት ብዙ አይነት ነው። በብዙ አይነት ወገን የሰው ልጅ ይማራል። በተፈጥሮ፣ በስነ ፍጥረት፣ በአእምሮ ጠባይ ይማራል። ከመምህራን እግር ስር ቁጭ ብሎ ይማራል። መጻሕፍትን በመመርመር ይማራል። በዝማሬ በቅዳሴውም ይማራል። እውቀት እንዲህ ነው። ቅዱስ የሆነ እውቀት አያልቅም። ቅዱስ የሆነ እውቀት ፈጣሪ እንጂ ፍጡር አይመሰገንበትም። እና እግዚአብሔር እንደወደደና እንደፈቀደ ከኔ ጋር የምንቆይበት የምንማማርበት የትምህርታችን ርዕስ የሚሆነን ትንቢተ ኢሳይያስ ምዕራፍ 5 ቁጥር 2 ያለውን ኃይለ ቃል መነሻ አድርገን ከዕለቱ ወንጌል ጋር እናየዋለን። ኃይለ ቃሉ እንዲህ ይላል፣ ጸናሕክዎ ለወልድየ ይፍረይ አስካለ ወፈረየ ሶከ። ጸናሕክዎ ለወይንየ ይፍረይ አስካለ ወፈረየ ሶከ። ወይኔን ፍሬ ያፈራል ብዬ ደጅ ጠናሁት፣ ጠበቅሁት፣ ነገር ግን እሾህን አፈራ በሚል ኃይለ ቃል ላይ ተነስተን እንማማራለን። ይህን ኃይለ ቃል የተናገረው ቅድመ ልደተ ክርስቶስ ከ700 ዓመት በፊት የነበረ፣ ለእስራኤል በነቢይነት የተላከ፣ ትንቢት የመናገር ሀብት የተሰጠው ከአበይት ነቢያት አንዱ የሆነ፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው መሆንና ስለ ድንግል ማርያም በድንግልና ጸንሳ ስለ መውለዷ ስለ አማላጅነቷ በሰፊው በትንቢት መልክ ያስቀመጠ፣ በዚያ በጨለማው ዘመን የብርሃኑን የትንሣኤውን ዘመን ተስፋ ያደርግ የነበረው ታላቁ ነቢይ ኢሳይያስ ነው። ኢሳይያስ ማለት የስሙ ትርጓሜ መድኃኒት ማለት ነው። በፊት ቢፈራም እንኳን በፍርሃቱ ብዙ ሀብት ተነጥቆት ነበር። ትንቢት የመናገርን ሀብት ተቀምቶት ነበር። የለምጽ በሽታም ታሞ ነበር፣ ተመቶ ነበር በለምጽ በሽታ። ነገር ግን ወደ እግዚአብሔር ሲቀርብ በሽታው ርቆለት በመልአኩ እጅ ከምስዋዐ ሰማይ ፍም አምጥቶ ከንፈሩን አስነክቶ በሽታውን አርቆለት ትንቢቱን የመለሰለት፣ አእተትኩ ለከ ኃጢአተከ ቢል በኃጢአትህ የመጣብህን በሽታ ኃጢኦተከ ቢል ደግሞ ትንቢት የተቀማህን የተነሳህን ሀብት መለስኩልህ ብሎ መልአኩ ሀብቱን የመለሰለት ታላቁ ነቢይ፣ በመጨረሻም ለሞት ደፍሮ እውነትን ለመናገር ሞት ሳያስፈራው በሞት መካከል የተመላለሰ እስራኤልን የገሰጸ ለእስራኤል በመምህርነት የሚላክ በጠፋ ሰዓት ፈንወኒ ሊተ እኔን ላከኝ ብሎ ለእግዚአብሔር ራሱን መባ አድርጎ የሰጠ ታላቁ ነቢይ ኢሳይያስ ነው። ማነው? ኢሳይያስ በሉ እስኪ።
ኢሳይያስ።
ኢሳይያስ ማለት መድኃኒት ማለት ነው። የአማናዊ የክርስቶስ ምሳሌ ስም ነበር። ይሄ በኦሪት የመድኃኒታችን የኢየሱስ ክርስቶስ ኢየሱስ ማለት መድኃኒት ማለት ነው። የዚህ የኢየሱስ የመድኃኒት ምሳሌ መድኃኒታዊ ስም ኢሳይያስ ነበር እና እሱ ነው ምን አለ? ጸናይክዎ ለወይኔ ይፍሬ አስካለ፣ ወይኔ ፍሬ ያፈራ ዘንድ ደጅ ጸናሁት፣ ወፈረየ አስዋከ፣ ነገር ግን እሾህን አፈራ። ምንን አፈራ አለ? እሾህን። እኔ ፍሬ ያፈራል ብዬ ደጅ ጸናው፣ ነገር ግን ወይኑ እሾህን አፈራ አለ። ይህን ኢሳይያስ የተናገረውን ቃል መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ጊዜ በመዋዕለ ሥጋዌው አምጥቶ ምሳሌ አድርጎ አስተምሮበታል። እንደሚታወቀው የድንግል ማርያም ልጅ ኢየሱስ ክርስቶስ በዚህ ዓለም ወንጌልን ሲሰብክ ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሕዝብ ይከተለው ነበር። የአምስት ገበያ ያህል ሕዝብ የሚከተሉት ዓላማቸው ግን የየሁሉም እየብቻ እየብቻ ነበር፣ አይገናኝም ነበር። እኩሎቹ ብንራብ ያበላናል፣ ብንጠማ ያጠጣናል ብለው ይከተሉት ነበር። እኩሎቹ ደግሞ ብንታመም ይፈውሰናል ብለው ይከተሉት ነበር። እኩሎቹ ደግሞ የኦሪትን መሻር የሐዲስ ኪዳንን ደግሞ መመስረት የሚያንገበግባቸው ለክስ የሚከተሉት ነበሩ። እኩሎቹ መልኩን አይተው የሚከተሉም ነበሩ። ድምፁንም እንዴት ያምራል ድምፁ እያሉም የሚከተሉ ነበሩ። በብዙ አይነት መንገድ ይከተላሉ። እውነትን ተከትለው ግን የሄዱት 120 ብቻ ነበሩ። እና ከዚያ መካከል በጣም አስቸጋሪ የነበረው እሱ ራሱ ባለቤቱ ኢየሱስ ክርስቶስ ወንጌልን በሚሰብክበት ጊዜ አስቸጋሪና ፈታኝ ፈታኝ ጥያቄ ያቀርቡ የነበሩት ጸሐፍት ፈሪሳውያን ናቸው። በቤቱ ያደጉት ብዙ አይነት ፈታኞች ጥያቄዎችን ያቀርቡ ነበር። ነገር ግን ፈታኝ የሚሆኑት ለደካሞች ለኛ እንጂ ለባለቤቱ ኢምንት ነበሩ። እና ለወንጌል ማነቆ ሆነው ማነቆ የሆነ ሐሳብ የሚያቀርቡ ነበሩ። እንዲህ ብዙዎች በተሰበሰቡበት መካከል በምሳሌ ይገስጻቸውና ያስተምራቸው ጀመር። እንዲህ አለ። የማቴዎስ ወንጌል ምዕራፍ 21 ቁጥር 33 ጀምር ስንመለከት አንድ የወይን ባለቤት ነበር ይላል። ምን ነበር አለ? የወይን ባለቤት ወይን ተከለ። ወይኑን ተክሎ ለወይኑ ውሃ የሚጠጣ ወይኑን ውሃ ለማጠጣት ውሃ ምንጭ አፈለቀለት። የወይን መጭመቂያ ጉድጓድንም ሰራ። እንዳይደርቅ ውሃን ሰጠ። በደንብ አድርጎ መሬቱን አፈር አስታቀፈው፣ ተንከባከበው። አራዊት ረግጠውም ቆርጠውም እንዳያደርጉት ቅጽር ቀጸረለት፣ አጥር አጠረለት። እንዲህ አድርጎም አልተወም፣ ጠባቂዎችን ሾመ ይላል። ምኖችን ሾመ? ጠባቂዎችን ሾመ። አደራ ብሏቸው ሄደ። ከዚህ በኋላ ያ የተከለው ወይን ተራ ወይን አይደለም፣ ወይነ ሴሬቅ ይላል። ይህ ማለት ምንድን ነው? በዓመት 3 ጊዜ የሚያፈራ። ስንት ጊዜ? እንደ ደጋ መሬት የተባረከ አንዳንድ ቦታ የደጋ መሬት አለ። በዓመት 3 ጊዜ እህል የሚሰጥ መሬት አይታችሁ ታውቃላችሁ? ወይን ኢትዮጵያ ውስጥ ያለ መሬት ተንከባክቦ እንደዚህ አድርጎ በዓመት 3 ጊዜ የሚያፈራ ወይን ላይ ጠባቂ ሾሞ ሄደ። በሚያፈራበት ሰዓት ከአገልጋዮቹ የተወሰኑትን ላከና ሂዱና ፍሬ ይዛችሁ ኑ አላቸው። እነዚያ ጠባቂዎች በድንጋይ ቀጥቅጠው ደብድበው ገደሏቸው። ሁለተኛ ብዙዎችን ላከ፣ እነዚያንም ገደሏቸው። ለዚህ ለወይኑ ባለቤት አንድ ልጅ ብቻ ነው ያለው። ስንት ልጅ? አንድ ልጅ። አንድ ልጅ አለው የወይኑ ባለቤት። እነዚህ አገልጋይ ስለሆኑ ነው። እስኪ ልጄን ልላክ፣ ልጄን ብልክ ልጄን ያከብሩታል፣ ይፈሩታል። አንድያ ልጄ ነው፣ የኔ ልጅ ነው። ስለዚህ ለሱ ደግሞ ፍሬውን ይሰጡታል አለና አንድያ ልጁን ላከ። ያንንም ልጅ የእሱ አንድያ ልጁ ሲመጣ ሲያዩት ዝውእቱ ወራሲሁ ኑ ንቅትሎ ወንርከብ ንብረቶ ርስቶ፣ አንድያ ልጁ ወራሹ ይሄ ነው፣ ኑ እንግደለው ርስቱንም እንውረስ ብለው ተነሱ ይላል። ልጁንም ልክ አገልጋዮቹን ባደረጉበት ድርጊት አድርገው ቀጥቅጠው ሰቅለው ገደሉት። ስለዚህ የወይኑ ባለቤት ቢመጣ እነዚህን ጠባቂዎች ምን ያደርጋቸው ይመስላችኋል አላቸው። በምሳሌ ለተሰበሰቡት በብዙ አይነት ዓላማ ለሚከተሉት ይህን ሲነግራቸው ምሳሌ እንደተመሰለባቸው የሚያውቁ ጸሐፍት ፈሪሳውያን ምን አሉ? እንዲህ የሚያደርግ የለም አሉ ካሉ። እውነት ግን የሚናገሩ ያልገባቸው ምን አሉ? ከመካከል አይ የወይኑ ባለቤት ሲመጣ ጠባቂዎቹን አጥፍቶ ፈርዶ አጥፍቶ ለሌላ ጠባቂዎች ይሰጣል፣ ወይኑ በየጊዜው ሲያፈራ ፍሬውን ለሚሰጡት ጠባቂዎች ይሰጣል አሉት። ይህን አምጥቶ የኢሳይያስን ቃል መድኃኒታችን ኢየሱስ ክርስቶስ አስተማረበት። የወይን ባለቤት የተባለ ኢየሱስ ክርስቶስ ነው። እግዚአብሔር አብ ነው። የወይን ባለቤት እግዚአብሔር አብ ነው። የወይኑ ጠባቂዎች የተባሉ ጸሐፍት ፈሪሳውያን ናቸው። የወይን አትክልት የተባሉ እስራኤላውያን ናቸው። ቅጽር ቀጸርኩ፣ አጥር አጠርኩ፣ ውሃን አፈለኩላቸው፣ የወይን መጭመቂያንም አዘጋጀው፣ ፍሬ አምጡ ብዬ አገልጋዮችን ላኩ አለ። ለእስራኤልን ኃይል ሰጣቸው፣ ጠላት ድል እንዳያደርጋቸው፣ ነገስታትን አነገሰላቸው፣ ካህናትን መረጠላቸው፣ ነቢያትን አስነሳላቸው፣ ነቢያትን ላከ። ነቢያትን ሰቅለው ገለው ጨረሷቸው። በኋላም አንድያ ልጁን ኢየሱስ ክርስቶስን ላከ። እሱንም ሙት ሲያስነሳ ለምጽ ሲያነጻ አይተው ሰቅለው ገደሉት። ስለዚህ የወይኑ ባለቤት ጸሐፍት ፈሪሳውያን እነሱን ከክብር ሽሮ በእነሱ ላይ ሐዋርያትን ሾመ ማለት ነው ባጭሩ። ይህን ምሳሌ መስሎ አስተምሯል። ስለዚህ ሲናገር ስለ ወይኑ ቦታ ሲናገር ምን አለ? ኢሳይያስ አስቀድሞ አምላካችን አምጥቶ እንደሚያስተምረው አየና ነቢዩ ጸናይክዎ ለወልድየ ይፍሬ አስካለ ወፍሬ ሶከ፣ ወይኔ ፍሬ ያፈራል ብዬ እስራኤል ልጄ ጽድቅ ስራ ይሰራል ብዬ ደጅ ጸናው። ነገር ግን እስራኤል ጽድቅ ስራን መስራት አልቻለም። እሾህን አወጣለህ። ምንን አወጣ? ምንን አፈራ? እሾህን። አዎ አሁን ዓለም እሾህ የሆነበት ዘመን ነው። ቅድም ዘማሪያኑ ምንድን ነበር? ሱላማጢስ ሆይ ወደ አባትሽ ቤት ምን በይ ነው ተመየጥ ተመለሽ። ሶሎሞን መኃልየ መኃልይ ምዕራፍ 7 ቁጥር 1 ላይ ተመየጢ ተመየጢ ሱላማጢስ ወንርአይ ብኪ ሰላመ፣ ባንቺ ሰላምን እናያለንና እባክሽን ተመለሽ አሉ። የኢየሩሳሌም ሴቶች ናቸው። ድንግል ማርያም ከኢየሩሳሌም ወጥታ ወደ ግብፅ በመሄዷ ልጅ አጥተዋል። ልጆቻቸው ሕፃናቱ ተገለውባቸዋል። ስለዚህ ሰላማዊት ወይ ተመለሻል። ሶሎሞን እሱን ነው የዘመረው። ለነገሩ እሷ ስጋዊ ወገን ብላ አትመለስም። ድንግል ማርያም ለስጋዊ ወገን አትመለስም። እውነት ለስጋ ለዚህ ለቀሪው ለከንቱ ዓለም የምትቆረቆር ቢሆን ኖሮማ እናትና አባቷ ገና በ3 ቀን ወደ ቤተ መቅደስ ወስደው ሲሰጧት ታለቅስ ነበር። ስለ ድንግል ማርያም ስናነሳ ድንግል ማርያም በ3 ቀን ነው አይደል ለቤተ መቅደስ አምሃ የተሰጠችው? በ3 ዓመቷ ነው የተሰጠችው። በ3 ዓመቷ ለቤተ ክርስቲያን አምሃ ተደርጋ ስትሰጥ ኢያቄምና ሐና ወስደው የ3 ዓመት ሕፃን ለዘካርያስ ለካህኑ ሲሰጡ ትተዋት ሲሄዱ ኧረ እናቴ ብላ አላለቀሰችም። የ3 ዓመት ሕፃን እኮ እናቴ ብሎ ማልቀስ ልማድ ነው፣ ኃጢአት አልነበረም። አባቴ ብሎ ማልቀስ ያለ ነው። የ3 ዓመት ሕፃን። ድንግል ማርያም ግን አላለቀሰችም። እንዳታለቅስ ነቢዩ ዳዊት አባቷ ተናግሮ ነበር አስቀድሞ። ርእሲ ሕዝበኪ ወቤተ አቡኪ፣ የአባትሽን ቤት እርሺ ብሏታል። የአባትሽን ቤት አባቴ ብለሽ አታልቅሽ፣ እናቴ ብለሽ እንዳታለቅሽ ብሎ ተናግሮ ነበር። እስመ ፈተወ ንጉሥነኪ፣ ኢየሱስ ክርስቶስ አንቺን ለእናትነት መርጧልና ስለዚህ የአባትሽን ቤት እርሺ ብሏታል። ምድራዊ የሆነውን ነገር ሁሉ እርሺ ብሏታል። አላለቀሰችም። ድንግል ማርያም ያለቀሰችው በተለይ ከአምስቱ ሐዘናት አብዛኛዎቹ ሐዘናት የተፈጸሙት በግብፅ በረሃ ነው። ልጄ ብላ ነው ያለቀሰችው። ምን ብላ ነው ያለቀሰችው? ልጄ፣ አንድያ ልጇ በድንግልና የወለደችው ለዓለም መድኃኒት ሆኖ የተሰጠ አንድያ ልጇን በግፍ ሊገሉባት ሲያሳድዱ ያኔ የግብፅ በረሃ ታቹ ረማጫው እንደ እሳት ብረት ምጣድ ያቃጥለው ነበር። ከላይ ፀሐዩን ከባዳ ነው። እንደዚያ ሆኖም እንኳን ከኢየሩሳሌም ሰላም ከሌላት ከሶሎሞን ቤተ መንግስት፣ ከዳዊት ቤተ መንግስት ግን ሰላምን የሰጣቻት የግብፅ በረሃ ናት ለድንግል ማርያም። ክብር ለእናታችን ለድንግል ማርያም ይሁን እና እሱን ነው ሲዘምሩ የነበሩት፣ እሱን ነው ተመየጥ ያሉ። እውነት ነው። ድንግል ማርያም ወደኛ መለስ ብላ በምሕረት ዓይኗ ትየን፣ ያኔ ሀገራችን ሰላም ትሆናለች። ጸናሕክዎ ለወይኔ ይፍሬ አስካለ፣ ወይኔን ፍሬ ያፈራ ዘንድ ደጅ ጸናሁት፣ ነገር ግን እሾህን አፈራ። ወይኔ የተባለ ምንድን ነው? እስኪ አስቡት። አንድ ገበሬ ፍሬ ሊበላ እሸት ሊበላ ክረምቱን ያን የክረምቱን ዝናብ በረዶውን፣ ብርዱን፣ ጭቃውን ታግሶ ይዘራል፣ ያርሳል፣ ይንከባከበዋል። ነገር ግን የጠበቀውን ፍሬ ካላገኘ ምን ያህል ያሳዝናል። አያሳዝንም እንዴ ምዕመናን? ያሳዝናል። የክረምቱ ማዕበል ያ ሁሉ መከራ በራሱ ላይ ሲፈራረቅበት ያ ሁሉ ከንቱ መቅረት፣ ፍሬ አለማግኘት በጣም ያሳዝናል፣ ያስለቅሳል። አየህ ገበሬው የሚያዝነው የክረምት ብርድ መታኝ ብሎ ነው። ከሰውነቱ ምንም እንኳን አካሉ ባይጎልም በጊዜው የነበረው መከራ እያሰበ ነው። አየህ ወይን የተባልን እኛ ኦርቶዶክሳውያን አለ የዓለም የአዳምና የሔዋን ልጆች በሙሉ ነን። ወይን የተባለ የሰው ልጅ ነው። ወይን የተባለ ማን ነው? የሰው ልጅ ነው። የሰው ልጅ ፍሬን ያፈራ ዘንድ መድኃኒታችን ኢየሱስ ክርስቶስ ምን ያላደረገለት ነገር አለ? ምድረ በዳዎችን በልምላሜ እየሸፈነ፣ እህልን በዝናብ አብቅሎ በፀሐይ አብስሎ እየሰጠው፣ ለሰው ልጅ አይምሮ ጠባይ ሰጥቶት፣ ዓይን ሰጥቶት፣ ጆሮ ሰጥቶት፣ ማሰቢያ ሰጥቶ ይችን ዓለም አሳምሮ ውሃን አፍልቆ እንዳንጠማ ውሃ፣ እንዳንታረስ እጽዋት፣ ልብስ የሚሆኑን እጽዋትን፣ ምግብ የሚሆን እንዳንራብ ምግብ የሚሆኑን አዘጋጅቶ ሰጥቶን እሱን እንድናመሰግነው እንዲህ አድርጎ ፈጥሮ አንድ ጊዜ እንኳን ተመስገን የሚለው ሲጠፋ እዚህ በላይ እሾህነት አለ? እሾህ ማለት ፍሬን ያፈራሉ ብዬ ወይኔን ጠበቅኩት፣ ነገር ግን ወይኑ እሾህ አፈራ፣ ምን ላድርግ አለ። ምን ትላላችሁ? አስቸጋሪ የሆነው አሁን ይሄ ነው። ወይን የተባለ የኔና የእናንተ ሰውነት አየህ፣ እንዲሁ ዝም ብሎ አይደለም። እግዚአብሔር በወርቀ ደሙ ነው ዋጅቶ የገዛን፣ ደሙን አፍሶ ነው። ሰው በብዙ ገንዘብ የገዛውን ንብረት አክብሮ ይይዘው የለ እንዴ? ሰው በኃላፊ በሚጠፋው ንብረት ገንዘብ ወርቅ የገዛውን ነገር ትልቅ አድርጎ ይይዝ የለም እንዴ? አምላካችን ኢየሱስ ክርስቶስ እኮ በደሙ ነው የገዛ። በምን ነው የገዛ? በደሙ። ይህን ቅዱስ ያሬድ ይህንን ሐዲስ ኪዳንን ድርጊቱን ተመልክቶ አምጥቶ ሲዘምር ሐዋርያት የሰበኩትን አምጥቶ፣ በነገራችን ላይ ቅዱስ ያሬድ ኢትዮጵያዊ ሊቅ ድርሰቶቹ የዜማ ድርሰቶችና አዲስ ድርሰት ከደረሰው ድርሰት እንግዳ ድርሰቱ ተወልደ በተድላ መለኮት የሚለው ነው። በፍጹም ክብር በፍጹም ልዕልና ባለው ሊገለጽ በማይችል ክብር አምላክ ኢየሱስ ክርስቶስ ከድንግል ማርያም ተወለደ ብሎ ተናግሯል። ይሄ ነው። ሌላው ብሉይና ሐዲስን ነው አምጥቶ የዘመረልን። በእውነቱ በረከቱ ይደርብን። ኢትዮጵያዊ ብርሃነ ዓለም ይገርመኛል። ቅዱስ ያሬድ ብሉይና ሐዲስን አመሰጠረ። አዲስ ድርሰት ደግሞ አባ ጊዮርጊስ ዘጋስጫ አመሰጠረው። ዘረበቦ ለሰማይ፣ ሰማይን እንደው ያለ ካስማ፣ ምድርን ያለ ካስማ፣ ሰማይን ያለ ባላ እንዲህ የዘረጋ እያለ አባ ጊዮርጊስ ዘጋስጫ አአትብ ወእትነሣእ ነሲእየ እትመረኰዝ ሰለስተ አስማት፣ እኔ አማትቤ እነሳለሁ በወርቅ የምመረኮዝባቸው ሶስት በትሮችን አነሳለሁ አለ። እነሱም አለ አብ ወልድ መንፈስ ቅዱስ ነው። ማነው አለ? አመሰጠረው። አዲስ ድርሰት አየኸው። አቤት ኢትዮጵያ! እሺ ወይን ማለት ይሄ ነው። ወይኑን የሚያጠጡ እነዚህ ናቸው። ወይኑ በደንብ ውሃ ጠጥቶ ካላፈራ እሾህ ካፈራ ምን ይሆን? ምን ይደረግ? እና ቅዱስ ያሬድ ምን አለ? እኛ እንዲሁ ዝም ብለን እንዳልተገኘን ሲናገር አኮ በወርቅ ኃላፊ ዘተሳየጠነ በደሙ ክቡር ቤዘወነ ወለደነ በጥምቀቱ ለቅድስት ቤተክርስቲያን። በዚህ በዝማሬው ላይ አኮ በወርቅ ኃላፊ ወርቅን አሁን ከጣት ብታደርገው ከራስህ ላይ ብትደፋው ሰውነት ጋር ሊዋሃድ አይችልም። ሰውነት ጋር በማይዋሃደው በወርቅ አይደለም የገዛን አለ። ካንተ ጋር አንድ በሚሆነው በደሙ ነው። ደሙን አፍሶ ነው የገዛን። የወለደህም እንዲሁ ደግሞ ከንቱ በሆነ ልደት አይደለም አለ። በቤተ ክርስቲያን ነው፣ በማየገበው ነው። ስለዚህ እንዲህ አድርጌ ወይኔን ተንከባከብኩታል። የኔና የእናንተ ሰውነት ወይን ነው። እየሰማችሁ ነው። የኔና የእናንተ ሰውነት ምንድን ነው? ወይን ነው። የወይን ግንድ ቅርንጫፎች ነን እኛ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እንዲህ ይላል፣ አነ ውእቱ ሐረገ ወይን ዘጽድቅ፣ እኔ የወይን ግንድ ነኝ። ምንድን ነኝ አለ? እኔ በሉ እስኪ የወይን ግንድ ነኝ። አንትሙ ውእቱ አዕጹቂሁ፣ እናንተ ደግሞ ቅርንጫፎች ናችሁ። እሱ የወይን ግንድ ከሆነ እኛ የወይን ቅርንጫፎች ነን። ስለዚህ ወንጌልን ሰራሁለት፣ የሚሰብኩ መምህራንን ላኩለት፣ የሚያጠጡ የሚንከባከቡትን ላኩ። ነገር ግን ፍሬን ያፈራም ብዬ ስጠብቅ እሾህን አፈራ። አሁን ዓለም ፍሬን ታፈራለች ተብሎ ሲጠበቅ እሾህ እያፈራች ነው ያለው። የኔና የእናንተ ሰውነት እሾህ እያፈራ ነው። እሾህ ማለት ቂም ነው። እሾህ ማለት ጥላቻ ነው። እሾህ ማለት ቂም። ቂምን ለምን እሾህ አለው ካል፣ ለምሳሌ እሾህ ሰውነትን ሲወጋ ደምን ያፈሳል፣ ያቆስላል፣ ያደማል። ይኸው እንደዚሁም ሁሉ ቂም ልቡናን ያቆስላል፣ ሰውነትን ይቆርሳል። ያ እሾህ እግርህን ወይም እጅህን ሲወጋ ደምህን እንዲያፈስ ቆዳህን እንዲበሳ፣ ቂምም ደግሞ የነፍስ ቁስል ነው። ነፍስህን ያቆስላታል፣ ያደማታል። እግርህን ሲያደማው መሄድ እንዲያቅትህ እሾህ የወጋው ሰው እራመዳለሁ ቢል ያስነክሰዋል፣ ሊፈጥን አይችልም። እንደዚሁም ሁሉ ፈጥኖ ባሕረ ገሃነምን እንዳትሻገር ቂም ደግሞ የነፍስ እሾህ ነው። እግዚአብሔር ከእንዲህ ያለው እሾህ ይሰውረን። አየህ፣ ዓለም በዘረኝነት እሾህ ተዋጠች። እሾህ ማለት ዘረኝነት ነው። እሾህ ማለት መገዳደል ነው። እሾህ ማለት ጥላቻ ነው። አሁን ዓለም እሾህን አፈራች። እሾህ መቼስ እሾህ ሊስማማው የሚችል ማንኛውም አካል የለም። አይደለም ለሰው ልጅ ለእጽዋትም እሾህ አይመች። እሾህ ለሌላቸው እጽዋት እሾህ ያለው እንጨት አይመች። ከእሾህ መካከል የበቀለ ቁልቋል እንዳለቀሰ ይኖራል አይደል የሚባለው? ሲሆን ነፋስ በወዘወዘው ቁጥር ሲወጋው ይኖራል። አይ አሁን ብዙ እሾሆች ናቸው ይህችን ቤተክርስቲያን ሊወጓት የተነሱ። ይሄ የጥላቻ እሾህ፣ የዘረኝነት እሾህ ሀገራችን እየበከላት ነው ያለው፣ እየወጋት ነው ያለው። የቋንቋ መለያየት በነገራችን ላይ በዚያ ላይ ሰማይ እኮ የቋንቋ ልዩነት የለም። የሰው ልጅ ነፍስ አንድ ቋንቋ ነው ያለው፣ እሱም ቅዱስ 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 ብሎ እግዚአብሔርን ማመስገን። እኔ የዚህ ቋንቋ ተናጋሪ ነበርኩ፣ እኔ የዚህ ቋንቋ አዋቂ ነኝ የሚለው ቋንቋ በመንግስተ ሰማይ እኮ አይሰራም። የነፍስ ጥያቄዋ የት ነበርሽ፣ ምን ሰራሽ ነው እንጂ ምን ቋንቋ ታውቃለህ፣ የት ኖረሃል አይደለም። እግዚአብሔር አምላክ ከመለያየት እሾህ እሱ ይጠብቀን። ወይኖች ነንና ፍሬ ለማፍራት ያብቃን። ወይኑ እንዲያፈራ ጥሩ ጠባቂዎች ያስፈልጋሉ እንጂ ምንደኛ ጠባቂ የወይኑን ባለቤት ልጅ የሚቀጠቅጡ አይደለም። አሁን ላይ የወይን አትክልት ምዕመናን ናቸው። ምዕመናንን የሚጠብቁ ደግሞ አባቶች አሉ አይደል? ጠባቂ የተባሉትን በጥበቅ እውነት በቦታቸው ናቸው። አሁን ላይ አስቸጋሪ የሆነው ወይኑ ፍሬ እንዳያፈራ ወይኑን በወቅቱ ውሃ የሚያጠጣው ሰው ጠፋ። ወይኑን ንጹሕ ውሃ ማጠጣት ሲገባቸው የጥላቻንና የመለያየት ውሃ የሚያጠጣው ነው የበዛው። አዎ እኛ ብዙ ወይን እንድናፈራ ነበር የተላክነው፣ እንድንተክል ወይኖች እንዲያፈሩ ውሃ እንድናጠጣ ነበር። ስንኳንስ ወይን ተክለን ልናጠጣ የተተከለውን መንቀል ሆነ ነገሩ። አየህ፣ እግዚአብሔር ከእንዲህ ያለው ነገር ይጠብቀን። በእውነት ልቡና ይስጣቸው እና ጸናይክዎ ለወይኔ ይፍሬ ያስካለ፣ ወይኔን ፍሬ ያፈራ ዘንድ ደጅ ጸናሁት። ወይን የተባለ አንደኛ የሰው ልጅ እንግዲህ ተመልከቱ፣ ማነው ወይን የተባለው? የሰው ልጅ ንስሐ ይገባል ብዬ ጊዜ ሰጠሁት አለ። ጊዜ ሰጠሁት ንስሐ ገብቶ ስጋውን ደሙን ይቀበል ነው ብዬ ፍሬ ማለት ስጋውን ደሙን መቀበል ነው፣ በንስሐ ሕይወት መመላለስ ነው። ነገር ግን ወይኑ ፍሬ ሊያፈራ አልቻለም። በትናንትናው ጥላቻ ዛሬም ውስጥ ተይዟል። ንስሐ ይገባል ብዬ ጠበቅኩ፣ ንስሐ ሊገባ አልቻለም። ያምናል ይመለሳል ይጠበቃል ብዬ ደጅ ጸናሁት፣ ጊዜን ሰጠሁት፣ ሊመለስ ግን አልቻለም። ወፈሬ አስዋከ እሾህን አፈራ። ምንን አፈራ? እሾህን አፈራ አለ። እግዚአብሔር አምላክ ከእሾህ ይጠብቀን። ሌላው ወይን የተባለች ቤተ ክርስቲያን ናት። ማናት? ማናት? ቤተ ክርስቲያን ጠባቂዎች አሏት፣ መላእክት የሚጠብቋት ቤተ ክርስቲያን ወይን ናት። ምንድን ናት? ወይን ናት። ምክንያቱም ወይን ፍሬውን ቢበሉት መድኃኒትነት አለው፣ ጣዕም አለው። አየህ፣ መድኃኒትን አለው፣ ጣዕም አለው፣ መልኩም እጅግ ያማረ ወይን። ቤተ ክርስቲያን ጣዕመ መንፈስ ቅዱስ አላት። በጸጋ የሰውን ልጅ የምታሳድግበት ሀብተ መንፈስ ቅዱስ አላት። መድኃኒት ነው ወይን። እንደውም ላዘነ ሰው ሁሉ ማረጋጊያው ወይን ነው አይደለም እንዴ? ጢሞቴዎስን ቅዱስ ጳውሎስ ምንድን ነው ያለው? ቶስ ህዳጥ ወይን በእንተ ሕማመ ከብድከ ዘዘልፍ፣ ስለ ሆድ በሽታ ምን ጠጣ ነው ያለው? ትንሽ ወይን ምን በል ጠጣ። እስኪ ዓለም ስለ ሆዷ በሽታ ወይንን መጠጣት አለባት። ወይን ማለት ቃለ እግዚአብሔር ነው። ወይን ማለት ቅዱስ ሥጋው ክቡር ደሙ ነው። ወይን ማለት ክቡር ደሙ ነው። ዓለም ሆደ በሽተኛ ናት። በሆዷ ሁልጊዜ ቂምን ቋጥራ ነው ያለችው። ዓለም በሆዷ ሁልጊዜ ጥላቻን ይዛለች። ከሆዷ በሽታ ዓለም መፈወስ ከፈለገች ወደ ቤተ ክርስቲያን ንስሐ ገብቶ ሥጋውን ደሙን መቀበል ነው። ብቸኛው መድኃኒት እሱ ነው። ወይን ቤተ ክርስቲያን ሁልጊዜ ፍሬን ታፈራለች። ከፍሬው ይበላል ብላ እጇን ዘርግታ ሁልጊዜ ትጠብቃለች። ማን ወደ ቤተ ክርስቲያን ይምጣ? በሽተኛው ብዙ ነው። ለምንድን ነው ወደ መድኃኒት የማይቀርበው? አይ ወይንን ተከልኩ ምዕመናን ይጸድቁበታል ብዬ፣ ምዕመናን ሊያምኑበት ሊጠመቁበት የሰው ልጅ እንዲድንበት ቤተ ክርስቲያንን መሰረትኩ ይላል መድኃኒታችን ኢየሱስ ክርስቶስ በነቢዩ ላይ አድሮ ቤተ ክርስቲያንን መስርቻለሁ። ነገር ግን በቤተ ክርስቲያን ገብተው ስጋውን ደሙን ተቀብለው ፍሬ አፍርተው የመንግስተ ሰማይ ባለቤት ይሆናሉ ብዬ ስጠብቅ የእሾህ የሲኦል ባለቤት ሆኑ። ወደ ቤተ ክርስቲያን አልመጣሉ። ጸናሕክዎ ለወይን ይፍሬ አስካለ፣ ወደ ቤተ ክርስቲያን ይመጣሉ ብዬ የሰውን ልጅ ሁሉ ምዕመናንን ጠራሁ፣ ደጅ ጸናኋቸው፣ ሊመጡ ግን አልቻሉም። ወፈረየ አስዋክ እሾህን አፈሩ፣ በዚያው በክደት ቀሩ። እሾህ ማለት ክደት ነው። ሁለተኛ ክደት ምን ይባላል? እሾህ ነው። ከእሾህ ፍሬ አለ? እየሰማችሁ ነው። መቼስ እሾህን የማያውቅ የለም አይደል? እሾህ ምን አይነት አስቸጋሪ እንደሆነ። እሾህ ለምንም ሊጠቅም አይችልም። ምናልባት አንዳንድ ሰዎች እሾህ ጸባይ ያላቸውን በእሾህ አጥር ይመልሷቸዋል። እሾህ ምናልባት አደገኛ አጥር ሆኖ ከታጠረ ከሌባ ሊያድን ይችላል። ሌባው ግን ራሱ እሾህ ስለሆነ እና እግዚአብሔር ወይንን ተከልኩ አለ፣ ፍሬን ያፈራ ዘንድ ጠበቅኩት፣ ነገር ግን ፍሬ አላፈራም። አስባችሁታል? ከኔና ከእናንተ የሚጠበቅ አንድ ነገር አለ። እየሰማችሁ ነው? ንስሐ መግባት። ንስሐ በሉ እስኪ ምን ማለት ነው? ንስሐ ማለት ላለፈው ነገር ተጸጽቶ ሁለተኛ ላለመድገም ቃል መግባት ማለት ነው። ንስሐ መግባት ማለት ሁለተኛ ወደዚህ ኃጢአት ላለመመለስ፣ ንስሐ ለገባህበት ኃጢአትም ላትመለስ ላታስበው። በቃ ንስሐ ማለት ማህፀን ናት ይላል እዚህ መጽሐፈ መነኮሳት ላይ። ንስሐ ማህፀን ናት፣ ንጹህ ማህፀን ናት። ምክንያቱም ማህፀን ንጹህ ነው አለም። አሁን አንድ ህፃን ልጅ ቢወለድ ኃጢአት የለውም። 40 ቀን ያልሞላው ህፃን ኃጢአት የለውም። ህፃናት ንጹሐን ናቸው። ለምን ከተባለ ምንም የሚያውቁት ነገር የለም። ንስሐ ማለት የበደለውን እንዳልበደለ ህፃን አድርጋ ስለምትወልድ ማህፀን ናት ይላል። የተቀደሰች ማህፀን ናት ይላል። እና በንስሐ ታጥበን ወደ ወይኑ ቦታ መግባት አለብን። እየሰማችሁ ነው። ወይን ኃይል ጽን ይሆናል። ወይን ኃይል ኃይል ያለው ደግሞ ለጠላት አይረታም። እና ምን አለ ኢሳይያስ? ጸናይክዎ ለወይኔ ይፍሬ አስካለ፣ ወይኑን ያፈራ ዘንድ ደጅ ጸናሁት፣ ወፈረየ አስዋከ። ነገር ግን ምንን አፈራ አለ? ምንን አፈራ? እሾህን አፈራ። እና ከእሾህ እግዚአብሔር አምላክ ይጠብቀን። ንስሐ ገብተን ጽድቅ እንድናፈራ እሱ ይርዳን። ሌላው ሶስተኛ ወይን የተባለች ኢትዮጵያ ናት። ማናት? ኢትዮጵያ በሉ እስኪ። ወይን ናት። ኢትዮጵያን እግዚአብሔር ሰጠ ወይን አድርጎ ፍሬ ታፈራ ዘንድ የሚያጠጧት ታላላቅ ወንዞችን በኢትዮጵያ ላይ ያደረገ እግዚአብሔር። እነ አባይ፣ እነ ተከዜ፣ ሌሎችን ታላላቅ ወንዞችን እግዚአብሔር ለእኛ ሰጠ። ኢትዮጵያ ከዓመት 3 ጊዜ የሚያፈራባት ቦታ ያለባት ነው። ሁልጊዜ ከዓመት 3 ጊዜ የሚመረትበት ቦታ አላት ኢትዮጵያ። ደጋማ ቦታዎችን ብንመለከት እንደ ምሳሌ እናዋለን። ሌሎችን መሰሎች ብናይ ከዓመት 3 ጊዜ የሚመረትባቸው ስንት ጊዜ? ስንት ጊዜ? ይሄ እንደ ኢትዮጵያ የተባረከ መሬት አለ? እሺ፣ ኢትዮጵያን ለእኛ ሰጠን፣ እኛ እናፈራባት ዘንድ፣ ጽድቅ እንሰራባት ዘንድ፣ በስጋችንም በነፍሳችንም ልንጠቀምባት፣ ኢትዮጵያን በፍቅር ሆነን ልንኖር ሰጠን። ግን ወፈሬ አስዋከ፣ እሾህን አፈራች። አሁን ኢትዮጵያ ወይን ናት፣ ወይን ነበረች። ወይኑ ምን እያፈራ ነው ያለ? እሺ፣ አሁን ኢትዮጵያ ላይ ጥላቻ የለም። አሁን ኢትዮጵያ ላይ መገዳደል የለም። አሁን ኢትዮጵያ ላይ ዘረኝነት የለም። በጣም ያሳዝናል እኮ። ጸናይክዎ ለወይኔ ፍሬ አስካለ፣ ኢትዮጵያ ጽድቅን ታፈራ ዘንድ ደጅ ጸናኋት እያለ ነው እግዚአብሔር። ጽድቅን እንድታፈራ፣ አንድነትን እንድታፈራ፣ በፍቅር እንድትኖር ደጅ እየጸናኋት። ወፈሬ አስዋከ፣ እሾህን አፈራች። ይገርማል። እነዚያ ደጋግ አባቶቻችን የነበሩባት ሀገር በቅርቡና አፄ ምኒልክ ቀድሞ እነ ንግስት ሳባ እነ ቅዱስ ላሊበላ የነበሩባት ሀገር፣ እነዚያ ታላላቅ አባቶቻችን የነበሩባት ሀገር የእሳት ልጅ አመድ ሆነን እንዳለመታደል ሆኖ ይሄው እነዚያ ታላላቅ አባቶቻችን እስከ ህንድ ውቅያኖስ የሄዱባት የነበረች ሀገር ህንደኬን አላያችኋትም እንዴ? ቅድመ ልደተ ክርስቶስ 2500 ዘመን የነበረችዋ ንግስት ህንደኬ የኢትዮጵያ ድንበር የት ድረስ ነበር? ኢትዮጵያ ውቅያኖስ ነበር እኮ የሚባለው ህንድ ውቅያኖስ። አንድ ታሪክ መጽሐፍ ልጠቁማችሁ። አይምሮ ንጉሴ የሚባል ጥሩ ጸሐፊ ያው በመረጃ በመረጃ የጻፉት አንድ የታሪክ መጽሐፍ አለ። ከቅራት እስከ ዘመናዊ ፖሊሲ የሚል፣ የኢትዮጵያ የሰላም ጥበቃ ብሎ ከቅራት እስከ ዘመናዊ ፖሊሲ የሚል፣ እሱን መጽሐፍ ሁላችሁም አንብቡት። ኢትዮጵያ ይላታል ሲገልጻት የሌሎች ጸሐፊያን አምጥቶ ሲያስገባ እንዴ የጠላት ሀገር ሳይቀር የመሰከረልን ነበርን እኮ እነ ሄሮዶቶስ ሌሎችም እነ ሶቅራጥስ ሳይቀር ብዙ ታዋቂ ጸሐፊያን የጻፉላት የዘመሩላት ሀገር ነበረች እኮ ኢትዮጵያ። ተስዓቱ ቅዱሳን እኮ ወደ ኢትዮጵያ እረፍት ለማግኘት የመጡባት ሀገር ነበረች እኮ ኢትዮጵያ። ከሮም ይልቅ ሰላም የነበራት ነበረች እኮ ኢትዮጵያ። ከኢየሩሳሌም ይልቅ ጽድቅን የምታመነጨው ኢትዮጵያ ነበረች እኮ። አያችኋት ኢትዮጵያ የነ ካህኑ ዮቶር ሀገር ኢትዮጵያ፣ መልከ ጼዴቅ ካህኑ የክርስቶስ ምሳሌ የሆነው ኢትዮጵያ ከሕገ ልቡና ጀምራ እግዚአብሔርን ከማምለክ ያልወጣች ሀገር። በዚህ ጌታችን ኢየሱስ ክርስቶስ በወንጌል ሲያስተምር ምንድን ነው ያለው? ሳያዩ የሚያምኑ ምንድን ናቸው ነው የሚለው? ምንድን ናቸው? ብፁዓን ናቸው። ይህ ቃል እኮ ለኢትዮጵያ ነው። ይገርማችኋል። እስራኤላውያን ብሉይ ኪዳንን ይቀበላሉ። በፊት በዘመነ ኦሪት ብሉይ ኪዳንን የሚቀበሉት ግን ከኛ ወገን ኢየሱስ ክርስቶስ ተወልዶ ያድነናል ብለው ነው። ከወገናችን ብለው ነው። ከስጋችን ዘመዶች ብለው ነው። ከዳዊት ከሶሎሞን ዘር ተወልዶ ያድነናል ነው የሚሉት። እነ ዳዊት እነ ሶሎሞን ደግሞ የእነሱ ዘሮች ናቸው። ኢትዮጵያ ግን ከዳዊት ዘር ተወልዶ ያድነኛል የምትል በዘር በስጋ አይደለም፣ በስጋ ሳያዩ የሚያምኑ ያላት ኢትዮጵያ ነው። እንደውም ተወልዶ እንኳን እያስተማራቸው አላመኑበትም። እንደውም አሳደዱት ወደ ግብፅ።
ሲሳደድ ግን በእንግድነት ከእናቱ ጋር የመጣው ወደ የት ነው? ወደ የት ነው? ወደ ኢትዮጵያ። ኢትዮጵያ ግን ሲመጣ ግን ቅድስት ኢትዮጵያ በደንብ ነበር እጇን ዘርግታ የተቀበለች እንግድነትን። ክብር ለድንግል ማርያም ይሁንና እናታችን ድንግል ማርያም አስራት አድርጋ የተቀበለቻት ኢትዮጵያ በዛ ነበር። ያቺ ኢትዮጵያ አያችኋት? የቀደመችቷ ኢትዮጵያን አያችኋት? ተመልከቷት እስኪ። እንዲህ እንደው ብልህ ማለት ወደ ኋላም ወደፊትም የሚያይ ነው። እንደው ዝም ብሎ እንደ ጋሪ ፊት ለፊት ብቻ የሚሄድ ምኑን ሰው ይባላል? ሰው ማለት የመጣበትን የሚያስተውል የሚሄድበትን ደግሞ ዓላማ ይዞ የሚጓዝ መሆን አለበት። እንደው ሲጓዙ መጓዝ ብቻ ነው እንዴ ሰው ማለት? የቀደመችዋን ኢትዮጵያ አይታችኋታል? ምንድን ነው የሚሉት የውጭ ጸሐፊያን ሲጽፉ ስለ ኢትዮጵያ? ኢትዮጵያ ማለት በየሜዳው በክሮሎሚ ትርንጎ የምታፈራ፣ ሕዝቦቿ ደግሞ በየመንገዱ ደግሰው ኑ ብሉልን የሚሉ፣ ምንጮቿ የሕይወት ምንጭ ያላቸው እያለ ይገልጻል። ጸበሉን እኮ ነው አየህ። የኢትዮጵያ አፈር እኮ እምነት ነው። ውሃዋም እኮ ጸበል ነው። ስለዚህ ኢትዮጵያ ያቺ ወይን ኢትዮጵያ የቀደመችቷ ኢትዮጵያ አሁን በእኛ ዘመን እሾህን አፈራች። ምንን አፈራች? ምንን አፈራች? እሾህ። እርስ በርስ መወጋጋት ሆነ። እርስ በርስ ደም መፋሰስ ሆነ። አንድ ቀን ለንስሐ ጊዜ ያልሰጠ ወንድሙን ለመግደል 24 ሰዓት ሲወድቅ ሲነሳ ይውላል። አቤት አለመታደል! ምን አወረን? ቅዱስ ጳውሎስ የገላትያን ሰዎች ምን አላቸው? ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በኢየሱስ ክርስቶስ። እናንተ የገላትያ ሰዎች ማን ነው አዚም ያደረገባችሁ? በኢየሱስ ክርስቶስ እንዳታምኑ ማን ነው አዚም ያደረገባችሁ? ማን ነው ምታት ያደረገባችሁ? እንዴ ሐዋርያው ቅዱስ ጳውሎስ አሁን ኢትዮጵያ ቢያይ ምን ሊል ነው? እና አፄ ላሊበላ ቢመጡ ምን ይሉናል? ምኒልክ ቢመጣ ምን ይላል? ቴዎድሮስ ቢመጣስ? ቀዳማዊ ምኒልክ ሳባ ብትመጣ ምን ትለናለች? ህንደኬስ ብትመጣ ንግስቷ፣ ያኔ እስክንድር የሚባል ገናና ንጉሥ ዓለም ያደነቀው ሁሉን ሀገር በወራሪነቱ የታወቀ እየወረረ ሁሉም በእጁ ሲያደርግ ኢትዮጵያዊቷ ንግስት ቀድማ አስተሳሰቡን የነጠቀች ይገርማችኋል። የእስክንድር ጥበቡ መጀመሪያ ሊወረው የፈለገውን ሀገር ሰላይ ሆኖ የሚገባው ራሱ ነበር። ራሱን ዝቅ አድርጎ ለማኝ መስሎ ነጋዴ መስሎ እየገባ እየሰለለ ከዚያ በኋላ ሰራዊት እየያዘ እየገባ ይወር ነበር። እቺ ታላቅ ንግስት፣ ሴቷ ንግስት ህንደኬ ግን ኢትዮጵያዊቷ ንግስት ምንድን ነው ያደረገችው? ቀድማ እስክንድርን ሰላዮች አላከችና ሰለለችው። መጀመሪያ ተልእኮ ሰጠች። መጀመሪያ የእስክንድርን ፎቶ በየቦታው የሚሸጠውን ገዝተው እንዲያመጡ፣ ሁለተኛ የእስክንድርን ከሕፃንነቱ ጀምሮ እስካለበት ድረስ ያሉ ፎቶዎችን ገዝተው በስዕልም እንዲስሉ፣ ሶስተኛ እስክንድር በወረራቸው ሀገሮች የሀገሩ ሕዝብ የምን ያህል ደስተኛና መከፋቱን የሚያውቅ ምን ያህል ነው ደስታቸውና ክፋታቸው መከፋታቸው ብለው ይሄንን የሚያጠኑ አጥንተው እንዲያመጡ አደረገች። አመጡላት። ከዚህ በኋላ በእያንዳንዷ በኢትዮጵያ ብር የእስክንድርን ፎቶ ለእያንዳንዱ ሰው አድላ፣ ይህ ሰው በምንም ታምር እንደምንም ሆኖ ነጋዴ የሚመስል ለማኝ መስሎ ሲገባ ስታዩት ይዛችሁ ከኔ ጋር ይዛችሁ አምጡት ነው ያለችው። እሱም እንደለመደ ነጋዴ መስሎ አሮጌ ጨርቅ ለብሶ ሲገባ ነው የያዙት። አንቀው ያዙት፣ አሰሩት። በብዙ ወርቅ ሊያታልለው ፈለገ። የኢትዮጵያውን በር ጠባቂ በብዙ ወርቅ ወርቅ አውጥቶን ካሰጥሃለሁ እባክህን ልቀቀኝ አለ። በልና አሉና ወስደው ግን ያስጎበኙት የኢትዮጵያ እስረኞችን ነበር። እየሰማችሁ ነው። እስረኞቹን ወስዶ ሲያስጎበኙት እንደጠበቀው አላገኘም እስክንድር። እሱ በወርቅ ሕሊናውን ይሸጥልኛል ብሎ የሚለምነው ያ ጀግና ወታደር ወስዶ እስረኞቹን ሲያስጎበኘው እስረኞቹ የታሰሩት ከእጃቸው ላይ ማሰሪያው ሰንሰለት የወርቅ ነበር። ኢትዮጵያ እያቸዋት አንተ ወርቅ እሰጥሃለሁ ትላለህ፣ የእኛ እስረኞች ግን ወርቅን ይቀልዱበታል፣ ትመለከታለህ አለው። ይዞ ወደ ንግስቷ ወሰደው። አንተ እስክንድር አይደለህም አለችው። አይደለሁም አለ። ሊክድ ፈለገ። መረጃውን ቁጭ አደረገችበት። አደነቀ። በወረርኩት ሀገር ሁሉ እንደዚህ አይነት ጥበብ የተሞላበት አመራር ያላት ሀገር አላየሁም አለ። አደነቀ። እባክሽን በሰላም ወደ ሀገሬ ልገባ በሕይወት ልቀቂኝ ነው ያለው። እና ያቺ ኢትዮጵያ አሁን አለች ምነው ጠባም እንኳን ፍቅር አነሰ? እስከ ህንድ ውቅያኖስ ድረስ ሰላም የነበረ እንዴ የመን ድረስ ዘምቶ ሰላም የሚያሰፍኑት የእኛ አባቶች ሀገር ኢትዮጵያ። አሁንስ ምነው ሰላም አነሰ? ምነው እሾህ ሆነ? እንደዚህ ያለ መታደል አለ እንዴ? ወደ የት እንሂድ? ከዚህ ሰፈር ወደዚህ ሰፈር አትሄድ ብሎ ማን ነው? ምን አይነት አዚም ነው የተደረገብን? እስከ መቼ ነው የማንነቀው? ሃይማኖት የሌላቸው ሀገር በሰላም እየኖሩ እንዴት እግዚአብሔርን ይዘን እንዴት ሰላም እናጣለን? እንዴት አማኞች እኛ እንዴት መጽሐፍ ቅዱስን እያነበብን ሰላምን እናጣለን? እግዚአብሔር ከዚህ መከራ ይሰውረን። እንዴ ሄሮድስን ረግሞ የለ ሄሮድስን ሕፃናትን ገደለ እያልን የምንሰድበው ለምንድን ነው? አሁንስ በሀገራችን ሕፃናት እየሞቱ አይደለም? ቤተ ክርስቲያን እየተቃጠለች አይደለም? ምዕመናን እየታረዱ አይደለም? ከዚህ በላይ እሾህነት የለም። እሾህን እግዚአብሔር አምላክ ይንቀልልን። እሾህን እግዚአብሔር ነቅሎ ወደ እሳት ይጣልልን። ሀገራችን ኢትዮጵያ ወይን እንደሆነች ከፍሬዋ ተመግበን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ እሱ ይርዳን። ለዚህ ነው ኢሳይያስ ምን አለ? ጸናሕክዎ ለወይኔ ይፍሬ አስካለ፣ ወይኔ ፍሬ ያፈራለሁ ብዬ ደጅ ጸናሁት፣ ወፈረየ አስዋከ፣ እሾህን አፈራ። ስለዚህ የእኛ ሰውነት ጥላቻን ሳያፈራ ጽድቅን፣ ሐሰትን ያላይደለ እውነትን አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። ሀገራችን ኢትዮጵያን ሰላም ያደርግልን። ወይን ናትና ሀገራችን ወንዞቿም ያምራሉና እኛም መልካችን ያማረ ነው። ትንሽ አሁን ያለው መለያየት ይህን ጥላቻ እግዚአብሔር አምላክ የመለያየትን መንፈስ ገስጾ ሰላምን፣ ፍቅርን፣ አንድነትን ይስጠን። በሰላም ለመኖር ያብቃን። የመንግስቱ ባለቤት ያድርገን። ጸናሕክዎ ለወልድየ ይፍረይ አስካለ ወፈረየ አስዋከ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 2። ወይኔን ደጅ ጸናሁት ፍሬን ያፈራል ብዬ፣ ነገር ግን እሾህን አፈራ አለ። እሾህን ነቅሎ ፍሬን አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ክቡር። ይቆየን።
ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።